بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ የሑረል ዒን የሱና ሚዲያ ቤተሰቦች በሙሉ እንደምን አላችሁልኝ? ይህ የሑረል ዒን የሱና ሚዲያ ዩቲዩብ ቻናላችን ነው። እንግዲህ ቻናላችን አልሐምዱሊላህ በእናንተ እገዛ ከ42,000 በላይ ተከታዮችን እንግዲህ ይዟል። ኢንሻአላህ በቅርብ ጊዜያቶች እንግዲህ 100,000 እንደምናስገባው እርግጠኛ ነኝ። ሁላችንም like፣ share፣ subscribe በማድረግ ሚናችንን እንወጣ ኢንሻአላህ። ዛሬ አንድ ትልቅ ነጥብ ነው ይዤ የመጣሁት። አንድ ትልቅ ጥፋትን ሁላችንም እንድናርም ነው ዛሬ እንግዲህ ወደ እናንተ የመጣሁት። እሱ ምንድነው? ብዙ ሰዎች ማህበራዊ ሚዲያን በተለያየ አይነት አጠቃቀም ሂደት ላይ እንጠቀማለን። ስንጠቀም ደግሞ ጊዜንና ጉልበትን ሐሳብን ባጭሩ ለመግለጽ የምንጠቀማቸው ኢሞጂዎች አሉ። በተለምዶ አሻንጉሊት የምንላቸው ማለት ነው። እዚህ አካባቢ ላይ በጣም ትልቅ ጥንቃቄ ያስፈልገዋል። አሻንጉሊቶችን ስንጠቀም ኢስላም ምን ይላል የሚለውን ማወቅ አለብን። ከነሱ ጎን ደግሞ የተለያዩ ቅርጻ ቅርጾች አሉ። የልብ ቅርጽ አለ፣ የተለያዩ የፍራፍሬዎች ቅርጽ አለ፣ የአበባ ቅርጽ አለ፣ የተለያዩ ሁኔታዎችን የሚገልጹ ቅርጻ ቅርጾች አሉ ማለት ነው። እና እነዚያን መጠቀሙ ትልቅ ተሸቡህ አለው፣ ጉዳት አለውና መጠቀም የለብንም ወደሚል አመለካከት ነው አብዛኛዎቹ ዑለሞች የተዘነበሉት ማለት ነው። ሚዛን የሚደፋው እንግዲህ አለመጠቀሙ እጅግ በጣም ተመራጭ እንደሆነ ነው። በተለይ በተለይ የልብ ቅርጽን ፍቅራችንን፣ ውዴታችንን ለመግለጽ በጣም ብዙ ሰዎች ነን የምንጠቀመው። ይህም በተመለከተ እንደው የአሻንጉሊቱ የምኑ የምኑ እሱ ግልጽ ክልከላ ነው ያለው። ዞሮ ዞሮ ፎቶን የሚተካ ጉዳይ ስለሆነ ማለት ነው። ዛሬ ግን በዋናነት ትኩረቴ የልብ ቅርጽን መጠቀም ውዴታን፣ ፍቅርን ለመግለጽ ማለት ነው። ይሄን በተመለከተ ሐቂቃ ምን አሉ ዑለሞቻችን ወደሚለው ነው የምመጣው እኔ። በዋናነት የሳዑዲ አረቢያ የፈትዋ ኮሚቴ አለ፣ ለጅና አዳኢማ ሊልቡሑስ ልዕልሚያ ወልኢፍታ። ይሄ ትልቅ ኮሚቴ ነው። እንግዲህ የተለያዩ ሸሪዓዊ ጉዳዮችን በሕስ አድርጎ ተመራምሮ የጎንዮሽ ጉዳቶችን አይቶ አውጥቶ አውርዶ ፈትዋ የሚያስቀምጥ ኮሚቴ ነው። ይሄ ኮሚቴ እንግዲህ በ20,950ኛ የፈትዋ ቁጥር ላይ አስቀምጧል። ምን በማለት? لا يجوز استعمال رمز القلب፣ የልብ ቅርጽን መጠቀም አይበቃም፣ አይፈቀድም ይላል። ለምን? كما أن فيه تشبها بأهل الفسق الذين يتخذون مثل هذه الرموز دلالة على حبهم وعشقهم المحرم لغيرهم። ለምንድን ነው ይሄ የተከለከለበት? ተሸቡህ አለው፣ መመሳሰል አለው ከአመፀኛ ከካፊር ከከሃዲያን ጋር መመሳሰል ስላለው ማለት ነው። እነዛ ከሃዲያኖች ምን ያደርጋሉ? ሐራም ለሆነው ፍቅራቸው መገለጫነት የሚጠቀሙበት ስለሆነ ማለት ነው። ሐላል እንኳ የሆነ ፍቅር አይደለም እኮ፣ ለዚናቸው ነው። ለሐራማቸው ፍቅራቸውን የሚገልጹበት እኛ ሙስሊሞች ይሄን ልንጠቀም አይገባም ይላል ይህ የፈትዋ ኮሚቴ። ተሸቡህ አለው بأهل الفسق الذين يتخذون የሚይዙ የሆነ مثل هذه الرموز እንዲህ አይነት ምልክቶችን የልብ ቅርጽም ማለት ነው። دلالة መገለጫ አድርገው على حبهم وعشقهم ለውዴታቸው ለፍቅራቸው መገለጫ። ያ ፍቅራቸው ምንድን ነው? المحرم لغيرهم ለሌላኛው ሐራም የሆነ የሐራም ፍቅር ማለት እኮ ነው። እስኪ ለምትወጁ ባልሽ ታደርጊያለሽ አንቺ? በድብቅ ለምታፈቅሪው ሰው ነው ብዙ ጊዜ የልብ ቅርጽ የምትልኪው። ለባልሽማ የልብሽ ሰው ነው አትልኪም። የሐራም ፍቅር መገለጫ ስለሆነ አይፈቀድም ብለው ይሄ ደግሞ ጧራ የሆነውን ሸሪዓ የሚጻረር ተግባር ስለሆነ መጠቀሙ አይፈቀድም ይላሉ ማለት ነው። ስለዚህ ኢንሻአላህ እኛ ምን እየሰራን ነው? ብዙዎቻችን በዚህ ምልክት እንግዲህ ፍቅራችንን ውዴታችንን ስንገልጽ ይታያልና ከካፊሮች ጋር ላለመመሳሰል እንግዲህ መጠንቀቅ አለብን። መን ተሸበሀ ቢቀውሚን ፈሁወ ሚንሁም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ትልቁ አደጋ እዚህ ነው። ከሰዎች ጋር የተመሳሰለ ያው ከነሱ ነው የነሱ አምሳያ ነው ብለዋልና እባካችሁ እንጠንቀቅ። እንዲህ አይነት ምልክቶችን ከመግለጽ እንቆጠብ። ይሄ ብቻ አይደለም፣ በጣም ሰልችተናል እኮ አሁን ላይ ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ ብሎ ለመጻፍ እንኳን ጊዜ አጥተናል። ወይ በእንግሊዝኛ AWW ወይ በአማርኛ አ ነጥብ ምናምን እያደረግን የምንልካለን። ሰላምታ አይተካውም። ይሄ ሰለላሁ ዐለይሂ ወሰለም ብለን ለመጻፍ እንኳን የምንሰለች ሰዎች አለን። ወይ በአጽህሮተ ቃል ባሳጥረን ሰዓወ ብለን እንጽፋለን። ይሄ ሁሉ ስህተት ነው። አጻጻፍ ላይ ሩሙዞች፣ ምልክቶች አጠቃቀም ላይ ጥንቃቄ ያስፈልጋል ማለት ነው። ኢንሻአላህ የዛሬው መልእክት ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።